ሰላም ጤና ይስጥልን። የተከበራችሁ የንጋት ሚዲያ ቤተሰቦች፣ ይህ የንጋት የመረጃ ሰዓት ነው። ንጋት የመረጃ ሰዓትን subscribe፣ like እና share በማድረግ የዚህ ቻናል ቤተሰብ ሁኑ። አሁን የደረሱን የተለያዩ ሰበር መረጃዎች አሉ። ከነዚህ ሰበር መረጃዎች መካከልም በወልቃይትና በሁመራ አካባቢ ከፍተኛ ውጊያ እየተደረገ እንደሚገኝ ታውቋል። በቆቦ ከተማ ደግሞ በራማ ኪዳነ ምህረት በርካታ ቀሳውስት መገደላቸው ተገልጿል። ይህን መረጃ ወደ እናንተ የምናደርስ ይሆናል። ሂውማን ራይትስ ዎች በጅምላ ግድያ፣ በሰኔው የጅምላ ግድያ ዙሪያ አሁንም ያወጣው መግለጫ አለ። እነሱን መረጃ ወደ እናንተ የምናደርስ ይሆናል። ወልዲያን የተመለከተ መረጃዎች አሉን። የህወሓት የደህንነት ሰው በቁጥጥር ስር መዋሉ ታውቋል። ቁልፍ የደህንነት ሰው ነው በቁጥጥር ስር ዛሬ የዋለው። እብሪተኛው ህወሓት በወልቃይት ጠገዴ እና በሱዳን አቅጣጫ ትንኮሳ መፈጸሙን የመንግስት ኮሚኒኬሽን ጉዳዮች ጽሕፈት ቤት ያወጣው መግለጫ ወደ እናንተ እናደርሳለን። ለዚህ ቻናል አዲስ ከሆናችሁ subscribe፣ like እና share በማድረግ የዚህ ቻናል ቤተሰብ ሁኑ። ያላችሁን ማንኛውንም ሀሳብና አስተያየት comment ላይ አድርሱን። አብራችሁን ስለምትቆዩ ከልብ እናመሰግናለን። መልካም ቆይታ።
ሰው ወደ ማርስ የሚሄደው መሬት ፍለጋ ነው። ዓለም መሬት በጣም ጠቧል። መሬት የለም። ባድመ መሬት ነው። ትንሽ በዛ ደረጃ ለምን አትባላለች? ይሄን ሁሉ ቢያጨርስ የመሬት ጉዳይ ነው። ወልቃይት የመሬት ነገር ነው። ገና እሳት ሆኖ ይወጣል። የቴዎድሮስ አገር ነው ጎንደሬ። እንደዚህ ቀላል ነገር የለም። ይሄ ነው የሚያጨርሰው። ዓላማው በዘር ላይ የተመሰረተ ጉልበተኛ ሄዶ ሊወስድ ይችላል ነው። ቆቦ ከወሎ ነው የተወሰደ። ስለዚህ ኤርትራ ውጭ ሀገር ይሄ ሀገር ነው ተብሎ እሱ ስለወሰደ አይደለም፣ በቤት ውስጥ የሚወሰዳል።
ወደ ቀዳሚው መረጃችን ስናልፍ የተከበራችሁ የንጋት ሚዲያ ቤተሰቦች፣ እንግዲህ በወልቃይትና በሁመራ ከፍተኛ ውጊያ እየተደረገ እንደሚገኝ ታውቋል። ወልቃይት ሁመራ በኩል ጦርነት መከፈቱን ነው የተገለጸው። ከሁመራ 20 ኪሎ ሜትር ዝጓላ ከሚባለው አካባቢ ነው ጦርነት ተከፍቶ ያለው። አሁንም ውጊያው እንደቀጠለ እንደሚገኝ ነው የተገለጸው። የሁመራ ሕዝብ ወደ ቦታው እየተመመ እንደሚገኝ ነው የተገለጸው። በተጨማሪ ዜና ደግሞ የትህነግ ወራሪ ኃይል በቆቦ ዙሪያ ራማ እንደገባ ራማ ኪዳነ ምህረት በመግባት የደብሯን አገልጋይ አንድ ትልቅ የተከበሩ አባት አባ ዮሴፍና ሶስት ዲያቆናትን መረሸኑ ታውቋል። ወደ ሌላኛው መረጃችን ስናልፍ ደግሞ ሂውማን ራይትስ ከሰኔ ጅምላ ግድያ የተረፉ የምዕራብ ወለጋ ነዋሪዎች ጥበቃ እየተደረገላቸው አይደለም ሲል ገልጿል። ባለፉት ቀናት የሰብአዊ መብት ጥበቃ ተከራካሪ ድርጅት አዲስ አበባ ሰኔ 31 ቀን 2022 ባወጣው መግለጫ ከባለፈው ሰኔ ወር በኦሮሚያ ክልል በምዕራብ ወለጋ ዞን ቶሌ ቀበሌ ከተፈጸመው የጅምላ ግድያ የተረፉ የአካባቢው ነዋሪዎች ለመጠበቅ የመንግስት የጸጥታ ኃይሎች የሰሩ ስራ አነስተኛ ነው ሲል ገልጿል። የሰኔው ጥቃት በመቶዎች የሚቆጠሩ የአማራ ብሔር ተወላጆች ኢትዮጵያውያን፣ አብዛኞቹ ህጻናት፣ ሴቶች በጅምላ መገደላቸውን ያስታወቀው ድርጅቱ ከዚህ ጥቃት የተረፉ ነዋሪዎች ግን ከ3 ወራት በኋላ ቢሆን አስተማማኝ ጥበቃ እየተደረገላቸው አለመሆኑ ነው የተገለጸው። የሂውማን ራይትስ የአፍሪካ ቀንድ ዳይሬክተር ላቲቲ ባደር ታጣቂዎች በመንደሮቹ አንድ ባንድ ሲወድሙ፣ በጭካኔ መላ ቤተሰብ ሲገደል በአቅራቢያው የነበሩ የመንግስት የጸጥታ ኃይሎች ምንም ሳያደርጉ መቅረታቸውን ገልጸዋል። ወደ ሌላኛው መረጃችን ስናልፍ የተከበራችሁ የንጋት ሚዲያ ቤተሰቦች፣ ወደ ወልዲያ ከተማ ለማቅናት ያሰበው የትህነግ ወራሪ ቡድን እስካሁኗ ሰዓት ድረስ በእግሩ ከሼህ ሁሴን ጀብሪል ትንቢት ሜዳ ማለፍ እንዳልቻለ ነው የተገለጸው። ቡድኑ የተመኘውን የባሩድ ጸበል ከምድርም በሚፈልቅ ብቻ ሳይሆን ከሰማይ የሚዘንብ እየዘነበ እንደተቸገረ ተገልጿል። የትግራይ ወራሪ ኃይል ወልዲያ ከተማን ተቆጣጥሯል የተባለ በተለያዩ ሚዲያዎች የሚናፈሰው ወሬ ሐሰት ነው ሲሉ የከተማዋ ተቀዳሚ ከንቲባ ዶክተር ዳዊት መለሰ አስታውቋል። ወልዲያ ከተማ በጠላት ቁጥጥር ስር አለመውደቋንና ሰላም መሆኗን ለሁሉም ማህበረሰብ መግለጽ እወዳለሁ ያሉት ከንቲባው በመግለጫቸው ከወልዲያ መግለጫቸው ገልጸዋል። በወልዲያ ኮሚኒኬሽን ጉዳዮች ጽሕፈት ቤት ያገኘነው መረጃ ያመለክታል።
ወደ ሌላኛው መረጃችን ስናልፍ ደግሞ የህወሓት የደህንነት ሰው በቁጥጥር ስር ውሏል። በፎቶ ላይ የምትመለከቱት በወልዲያ ከተማ ሰርገው ገብተው የተያዙት የትህነግ ደህንነት ናቸው። መላጣው የመከላከያ ሰራዊት የሰባተኛ ሜካናይዝድ ክፍለ ጦር ውስጥ የጀነራል መድፍ ተኳሽና ከሱዳን የተመለሰ ነው። እነዚህ የትህነግ ደህንነቶች ዋና ዋና ዓላማቸው ሰራዊቱ ደጀን ማሳጣት፣ እነሱ የቀጠሯቸውን ሰርጎ ገቦች ቀድሞ የጫነ መኪና እንዲመጣ አድርገው ፎቶ አንስተው በማህበራዊ ማሰራጨት የሜሴንጀር ይላላካሉ። ለከተማው ህዝብ ሰራዊቱ ሸሽቶ ወጥቷል በማለት መረጃዎችን በሐሰት እያሰራጩ ሲገኙ ነው በቁጥጥር ስር መዋላቸው የተገለጸው። ከጦር ግንባር የተቀየረ በሌላ መስመር ትዕዛዝ የተሰጠውን ሰራዊት ፎቶ እያነሱ ታዋቂ ሰዎች የሚጽፉት ስር ይለጥፋሉ፣ በ message group ያስቀምጣሉ፣ ሌላው ሳያውቅ ያጋራሉ። እነዚህ ደህንነቶች ከየከተማው መጀመሪያ እንዲወጡ የተደረጉትን ሰርጎ ገቦች የሚቀጥል ከተማዋን ያስወራሉ። በየመንገዱም ያልሆነ ወሬ በማስወራት ህብረተሰቡን በማደናገር ሐሰተኛ መረጃዎችን እያሰራጩ እንደነበረ ነው ለማወቅ የተቻለው። በህዝብ ጉዳይ ያገባኛል የሚሉ ወገኖች መረጃ ከማጋራት በፊት የነዚህን የትህነግ ፕሮፓጋንዳ ሰለባዎች አጋዥ እንዳይሆኑ በሚል መልካም ነው ሲል ተገልጿል። ወደ መጨረሻው መረጃችን ስናልፍ ደግሞ የተከበራችሁ የንጋት ሚዲያ ተከታታዮቻችን፣ እብሪተኛው ህወሓት በወልቃይት አቅጣጫ በሱዳን ድንበር አካባቢ ወረራ ከፍቷል። ይህ የህወሓት ወራሪ ጀግናው መከላከያ ሰራዊት የተሟላ ዝግጅትና በጽኑ ቁመና ላይ እየተከላከለ እንደሚገኝ ነው የመንግስት ኮሚኒኬሽን ጉዳዮች ጽሕፈት ቤት ያሳወቀው። የተከበራችሁ የንጋት ሚዲያ ቤተሰቦች፣ ለሰዓቱ ብታደምጧቸው ብዬ ያሰብኳቸው መረጃዎች እነዚህን ይመስሉ ነበር። ለዚህ ቻናል አዲስ ከሆናችሁ subscribe፣ like እና share በማድረግ ፈጣን፣ ወቅታዊ፣ ተአማኒ መረጃዎችን በፍጥነት ማግኘት ትችላላችሁ። አብራችሁን ስለቆያችሁ ከልብ እናመሰግናለን። መልካም ጊዜ።